ወደ አምስት ያክል ጨዋታዎች ይደረጋሉ በ16ኛ ሳምንት መርሃ ግብሩ ማለት ነው። ከሚጠበቁ ጨዋታዎች መካከል አርሰናል በኤምሬትስ 12 ሰዓት ላይ ኤቨርተንን የሚጋብዝበት ጨዋታ ተጠባቂ ነው። ከ15 ጨዋታዎች እንግዲህ 29 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ነው የሚገኘው የሚካኤል አርቴታ ቡድን ዛሬም ትልቅ የአሸናፊነት ግምት አግኝቷል። በዛሬው ጨዋታ ለመድፈኞቹ ጋብርኤል ማጋሌሽ ወደ ልምምድ ተመልሷል ተብሏል። ስለዚህ ሊሰለፍ የሚችልበት እድል እንዳለ አሰልጣኝ ሚካኤል አርቴታ ተናግሯል። ሪካርዶ ካላፊዮሪና አሌክሳንደር ዚንቼንኮ አሁንም ጉዳት ላይ የሚገኙ የመድፈኞቹ ተጫዋቾች ናቸው። ስለዚህ የዛሬው ጨዋታ የሚያልፋቸው እንደሆነ እየተነገረ ነው የሚገኘው። ኤቨርተንም በርከት ያሉ ተጫዋቾቹ አሁንም ጉዳት ላይ እንደሆኑ ተሰምቷል። ናታን ፓተርሰን ከጉዳቱ እያገገመ ቢሆንም ለዚህ ጨዋታ ግን የመድረሱ ነገር አጠራጣሪ እንደሆነ ተገልጿል። የሱፍ ቼርሚቲ፣ አርማንዶ ብሮሃ፣ ሲመስ ኮልማን እንዲሁ ልምምድ ጀምረዋል። ምናልባት በዛሬው ጨዋታ የእነሱም ሁኔታ አልተረጋገጠም። አካል ብቃታቸው ታይቶ ግን ሊሰለፉ የሚችሉ፣ ምናልባትም ከተቀያሪ ወንበር ተነስተውም ሊሰለፉ የሚችሉበት እድል እንዳለ የተገለጸ ነው የሚገኘው። ጄምስ ጋርነርና ቲም ኢርጎባናም አሁንም ለረጅም ጊዜ ጉዳት ላይ የሚገኙ የኤቨርተን ተጫዋቾች እንደሆኑ ተገልጿል። አርሰናል እንግዲህ በእንግሊዝ ፕሪምየር ሊግ ኤቨርተንን 102 ጊዜ ማሸነፍ ችሏል። አንድ ክለብ አንድን ተጋጣሚ በዚህ ደረጃ በተደጋጋሚ ማሸነፍ ችሎ አያውቅምና አርሰናል እንግዲህ 102 ተከታታይ 102 ድሎችን ኤቨርተን ላይ ማስመዝገብ ችሏል። ስለዚህ ትልቁ የአሸናፊነት ግምትም ዛሬ ለመድፈኞቹ ነው የተሰጠው ማለት ነው። የሻን ዳይች ቡድን እንግዲህ በጣም ደካማ የሚባል የውድድር ዓመት እያሳለፈ ነው የሚገኘው። ካለፉት 10 የፕሪሚየር ሊግ ጨዋታዎች በሁለቱ ብቻ ነው ማሸነፍ የቻለው እና በጣም ደካማ የሚባል የውድድር ዓመት እያሳለፈ ነው የሚገኘው ኤቨርተን። ይህንን ለመለወጥ እንግዲህ በጣም አሰልጣኝ ሻን ዳይች ጠንካራ ስራዎችን መስራት እንደሚኖርባቸው እየተነገረ ነው የሚገኘውና ዛሬ መድፈኞቹ ትልቅ የአሸናፊነት ግምት አግኝተው በሜዳቸው ኤቨርተንን ይጋብዛሉ ማለት ነው። የሊጉ መሪ ሊቨርፑል ፉልሃምን በተመሳሳይ 12 ሰዓት ላይ በአንፊልድ ሮድ ስቴዲየም የሚጋብዝ ይሆናል። ከሊቨርፑል በኩል አሰልጣኝ አርኔ ስሎት እንግዲህ ዲያጎ ጆታና ፌዴሪኮ ኪዬዛ በዛሬው ጨዋታ ላይ ሊሰለፉ እንደሚችሉ ተናግሯል። ለረጅም ጊዜ ከሜዳ ርቀው መቆየታቸው የሚታወስ ነው። ነገር ግን ሁለቱም ከጉዳታቸው እንዳገገሙ ተሰምቷል። ስለዚህ ዛሬ ሊሰለፉ የሚችሉበት እድል እንዳለ እየተነገረ ነው የሚገኘው። አሌክሲስ ማካሊስተር በቅጣት በዛሬው ጨዋታ ላይ አይሰለፍም። አምስት ተከታታይ ቢጫ ካርዶችን በውድድር ዓመቱ ማግኘቱን ተከትሎ የዛሬው ጨዋታ የሚያልፈው ነው የሚሆነው። አሌክሲስ ማካሊስተር ከኒውካስል ዩናይትድ ጋር አምስተኛ ቢጫ ካርዱን መመልከቱ የሚታወስ ነውና ይህን ተከትሎ በዛሬው ጨዋታ ላይ አይሰለፍም። ኢብራሂማ ኮናቴ፣ ኮነር ብራድሊ እና ኮስታስ ሲሚካስ አሁንም ጉዳት ላይ የሚገኙ የቀዮቹ ተጫዋቾች ናቸው። ከፉልሃም በኩል ሪስ ኔልሰን ለ10 ወራት፣ ለ10 ሳምንታት ከሜዳ የሚያርቀው የጡንቻ መሳሳብ ጉዳት ማስተናገዱ የሚታወስ ነው በብራይተኑ ጨዋታ ባለፈው ሳምንት። ይህንንም ተከትሎ የዛሬው ጨዋታ ላይ እንግዲህ አይኖርም። ቶም ኬርኒ፣ ካልቪን ባሲ በቅጣት በዛሬው ጨዋታ ላይ የማይሰለፉ የፉልሃም ተጫዋቾች ናቸው። ዮዋኪም አንደርሰን እንዲሁ በዛሬው የአንፊልድ ጨዋታ ላይ አይደርስም ተብሏል። ከጉዳቱ በደንብ አገግሟል። ነገር ግን ለዛሬው ጨዋታ እንደማይደርስ ነው እየተነገረ የሚገኘው። ፉልሃም ለመጨረሻ ሊቨርፑልን በሁሉም ውድድሮች በገጠመባቸው 14 ጨዋታዎች በአንዱ ብቻ ነው ማሸነፍ የቻለው። ያንንም ያደረገው በመጋቢት 2021 ፕሪሚየር ሊጉ ላይ 1-0 ያሸነፈበት ነበር። ከዛ ውጭ ግን በየአንፊልዱ ቡድን ነው የበላይ ሆነው እና ዛሬም ትልቁ የአሸናፊነት ግምት የተሰጠው ለሊቨርፑል ነው። በሌሎች ጨዋታዎች ኒውካስል ዩናይትድ በሴንት ጄምስ ፓርክ በተመሳሳይ 12 ሰዓት ላይ ሌስተር ሲቲን የሚጋብዝ ነው የሚሆነው። ሌስተር ሲቲ ዊልፍሬድ እንዲዲን በዛሬው ጨዋታ ላይ እንደማያገኝ ተነግሯል። የጡንቻ መሳሳብ ጉዳት ተጫዋቹ አጋጥሞታል ተብሏል። ስለዚህ የዛሬው ጨዋታ ያልፏል። ቡባካሪ ሱማሬም እንዲሁ በቅጣት በዛሬው ጨዋታ ለቀበሮቹ ግልጋሎት የማይሰጠው ተጫዋች እንደሆነ ተነግሯል። ኒውካስል ግብ ጠባቂው ኒክ ፖፕ ከጉልበት ጉዳቱ አገግሞ በዛሬው ጨዋታ ላይ ይሰልፋል ተብሎ እንደሚጠበቅ ተገልጿል። ጆ ዊሎክ፣ ሉዊስ ቢሊ እንዲሁ ከጉዳታቸው አገግመው ዛሬ ሊሰለፉ የሚችሉ የኒውካስል ዩናይትድ ተጫዋቾች እንደሆኑ ተገልጿል። ካሉም ዊልሰን የጡንቻ መሳሳብ ጉዳት እንዳጋጠመው ባለፈው ሳምንት ተገልጾ ነበር። ስለዚህ አጥቂው በዛሬው ጨዋታ ላይ አይሰለፍም። ለቀጣዮቹ ጥቂት ወራትም ከሜዳ ሊርቅ እንደሚችል እየተነገረ ነው የሚገኘው። ኒውካስል ዩናይትድ ባለፉት ሰባት የፕሪሚየር ሊግ ጨዋታዎች ከሌስተር ጋር ተገናኝቶ በአንዱ ብቻ ነው ማሸነፍ የቻለው። በአምስቱ ተሸንፎ በአንዱ አቻ ተለያይቷል እና ከዚህ ቡድን ጋር ጥሩ የሚባል ሪከርድ የለውም። ዛሬ በሜዳው እንግዲህ ይሄንን ለመቀየር ጨዋታውን የሚያከናውን ነው የሚሆነው። ወልቭስ ከኢፕስዊች ታውን፣ ኖቲንግሃም ፎረስት ከአስቶን ቪላ ዛሬ የሚከናወኑ ሌሎች የፕሪሚየር ሊጉ መርሃ ግብሮች ናቸው። ወደ አጫጭር የባህር ማዶ ጉዳዮች ልለፍ። አዲሱ የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸል ወደ ብሔራዊ ቡድኑ እንዲመለስ ቤን ዋይትን እንደሚያናግሩ ገልጿል። ቤን ዋይት እንግዲህ የአርሰናሉ ተከላካይ በ2022 የኳታር ዓለም ዋንጫ በምድብ ጨዋታዎች ከተሳተፈ በኋላ በግል ምክንያት ወደ ሀገሩ መመለሱ ይታወሳል። ከዛ በኋላ ለሀገሩ ጨዋታዎችን አላደረገም። በኔሽንስ ሊግ በሌሎችም የወዳጅነት ጨዋታዎችም ተሰልፎ አልተጫወተም እና የ27 ዓመቱ ተከላካይ በአጠቃላይ ለሀገሩ አራት ጨዋታዎችን ብቻ አድርጓል። ከቀድሞ አሰልጣኝ ጋሬት ሳውዝጌት ረዳት ስቲቭ ሆላንድ ጋር ግጭት ውስጥ በመግባቱ ነው ራሱን ከብሔራዊ ቡድኑ ያገለለው የሚሉ መረጃዎች ሲወጡ እንደነበር የሚታወስ ነው እና አሁን ይህንን ለመቀየር ይመስላል አዲሱ የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸል ከተጫዋቹ ጋር እንደሚነጋገሩ አስታውቋል። ጀርመናዊ አሰልጣኝ አገኘዋለሁ፣ አዲስ ጅማሬና አዲስ ንግግር ይኖረናል ሲሉ ተናግሯል። ከጥር ጀምሮ በስቴዲየሞች እገኛለሁ ሲሉም ተናግሯል። ተጫዋቾቼ እንዲያውቁት ብቻ ያው ከጥር ጀምሮ ጨዋታዎችን በክለቦች ስቴዲየሞች እየተገኘው እከታተላለሁ። እነሱን distract ለማድረግ ወይንም በሌላ ነገር እንዲወሰዱ አልፈልግም። ነገር ግን በጨዋታዎች እየተገኘው እንቅስቃሴያቸውን ለመመልከት እሞክራለሁ። ያው ስለዚህ ከዚህ በኋላ በጥር አሰልጣኛችን ይኖራል ብለው እንዲያስቡ እንዲያውቁ ብቻ ነው ይሄንን የተናገርኩት ሲሉም ቶማስ ቱኸል አስተያየታቸውን ሰጥተዋል። በተለይም ለእንግሊዝ ብሔራዊ ቡድን ሁሉንም እሰጣለሁ ሲሉም ነው አሰልጣኙ የተናገሩት። ትላንትና በዓለም ዋንጫ በ2026 የዓለም ዋንጫ ማጣሪያ እንግዲህ ተጋጣሚዎቿን ወይንም ምድቧን አውቃለች እንግሊዝ እና ከዚህ ጋር በተገናኘ ካሁኑ እንቅስቃሴዎችን የተጫዋቾችን እንደሚከታተሉም ነው የ51 ዓመቱ የቀድሞ የቦሩሲያ ዶርትመንድ፣ የፓሪሰን ጀርመን እና እንዲሁም የቼልሲና የባየር ሙኒክ አሰልጣኝ ቶማስ ቱኸል የተናገሩት። ስለዚህ እንግዲህ ከ1966 በኋላ የእንግሊዝ ብሔራዊ ቡድን ዓለም ዋንጫ አሳክታ አታውቅም እና ይህንን ለመቀየር እንደሚሰሩም ነው የተገለጸው። እስከ 2026ቱ የዓለም ዋንጫ ድረስ በክለቡ ብሔራዊ ቡድኑ እንዲመሩ መሾማቸው የሚታወስ ነው እና ስለዚህ ራሴን ለማሳየት እሞክራለሁ ሲሉም አስተያየታቸውን ሰጥተዋል። አንዳንድ ሰዎች በጣም እንደሚጨነቁ፣ ይሄ ጉዳይ እንደሚያሳስባቸው አውቃለሁ፣ ነገር ግን ብቃቴን ማስመስከር እፈልጋለሁ ሲሉ ቶማስ ቱኸል አስተያየታቸውን ሰጥተዋል። ይሄ የህልም ስራዬ ነው ሲሉም አስተያየታቸውን ሰጥተዋል። ስለዚህ የምችለውን ሁሉ፣ ያለኝን ሁሉ አቅሜን አውጥቼ ለቡድኑ ሰጣለው ሲሉ አስተያየታቸውን ሰጥተዋል። ከዛም ሰዎች ይሄ ሰው ለስራው ይመጥናል፣ ብቁ ነው ብለው አስተያየታቸውን እንዲሰጡ አደርጋለሁ ሲሉ ቶማስ ቱኸል እንግዲህ ተናግሯል። ስለዚህ የአርሰናሉን ተከላካይ ቤን ዋይትንም ወደ ብሔራዊ ቡድኑ ለመመለስ እንግዲህ ጥረቶች እንደሚያደርጉ፣ ከተጫዋቹ ጋርም ንግግር እንደሚያደርጉ ነው አሰልጣኙ የተናገሩት። የአውሮፓ ሀገራት የ2026 የዓለም ዋንጫ ማጣሪያ ጨዋታዎች የዕጣ ድልድል ይፋ ሆኗል። ትላንት በስዊዘርላንድ ዙሪክ የዕጣ ድልድሉ ይፋ ሲሆን እንግሊዝ በምድብ 11 ከሰርቢያ፣ አልባኒያ፣ ላቲቪያ እና አንዶራ ጋር ተደልድላለች። ሌሎች ሀገራትም እንግዲህ ምድቦቻቸውን አውቋል። በምድብ 2 ስዊዘርላንድ፣ ስዊድን፣ ስሎቬኒያ እና ኮሶቮ ተደልድሏል። በምድብ 1 ደግሞ የጀርመንና የጣሊያን አሸናፊ ከስሎቫኪያ፣ ሰሜን አየርላንድና ሉክዘምበርግ ጋር ተደልድሏል። በኔሽንስ ሊግ እንግዲህ ሩብ ፍጻሜ ላይ የጀርመንና የጣሊያን አሸናፊ ቡድን ነው በዚህ በምድብ 1 ላይ የሚደለደለው ማለት ነው። በምድብ 3 ደግሞ የፖርቹጋልና የዴንማርክ ተሸናፊ ቡድን በኔሽንስ ሊግ የሩብ ፍጻሜ ማለት ነው ከግሪክ፣ ስኮትላንድና ቤላሩስ ጋር ተደልድሏል። የፈረንሳይና የክሮኤሽያ አሸናፊ እንዲሁ ከዩክሬን፣ አይስላንድና አዘርባይጃን ጋር በምድብ 4 ተደልድሏል። በምድብ 5 የስፔንና ኔዘርላንድ አሸናፊ ከቱርክ፣ ጆርጂያና ቡልጋሪያ ጋር በዓለም ዋንጫ ማጣሪያው ተደልድሏል። በምድብ 6 ፖርቹጋልና ዴንማርክ አሸናፊ ከሃንጋሪ፣ አየርላንድና አርሜኒያ ጋር ተደልድሏል። እንዲሁ በምድብ 7 ደግሞ የስፔንና የኔዘርላንድ ተሸናፊ ቡድን ከፖላንድ፣ ፊንላንድ፣ ሊቱዌኒያና ማልታ ጋር መደልደሉ ተሰምቷል። በምድብ 8 ኦስትሪያ፣ ሮማኒያ፣ ቦስኒያ ሄርዞጎቪና፣ ቆጵሮስ እና ሳን ማሪኖ የተደለደሉ ሀገራት ናቸው። በምድብ 9 ጀርመን እና ጣሊያን ተሸናፊው ከኖርዌይ፣ እስራኤል፣ ኢስቶኒያ እና ሞልዶቫ ጋር ተደልድሏል። በምድብ 10 የቤልጅየም፣ ዌልስ፣ ሰሜን መቄዶኒያ፣ ካዛኪስታን እና ሊችተንስታይን የተደለደሉ ሲሆን በምድብ 11 ያው ቀደም ብዬ እንዳስታወስኩት እንግሊዝ ከሰርቢያ፣ አልባንያ፣ ላቲቪያ እና አንዶራ ጋር ተደልድላለች። በምድብ 12 የፈረንሳይና የክሮኤሽያ ተሸናፊ ቡድን ከቼክ ሪፐብሊክ፣ ሞንቴኔግሮ እና እንዲሁም ከፋሮ ደሴቶችና ጂብራልታር ጋር ተደልድለዋል ማለት ነው። አሰልጣኞችም አስተያየታቸውን ሰጥተዋል። በተለይ ቶማስ ቱኸል የእንግሊዝ ብሔራዊ ቡድን አሰልጣኝ ማጣሪያውን ማለፍ ወሳኙ ነገር ነው ሲሉ ከቢቢሲ ራዲዮ 5 ጋር በነበራቸው ቆይታ ተናግረዋል። በጣም ኮስተር ማለት አለብን፣ አቅማችንን ብቃታችን ማሳየት ይኖርብናል ሲሉ አስተያየታቸውን ሰጥተዋል። በትልልቅና በትንንሽ ሀገራት መካከል ያለው ልዩነት እጅግ በጣም ጠቧል እና ስለዚህ ትልቁን ደረጃ ወይም መሪነቱን ለማግኘት በጣም መስራት ይኖርብናል ሲሉ አስተያየታቸውን ሰጥተዋል። እንዲሁ የስኮትላንዱ አሰልጣኝ ስቲቭ ክላርክም የዕጣ ድልድሉን በተመለከተ አስተያየታቸውን ሰጥተዋል። ዕጣ ድልድሉ ተጋጣሚዎቻችንን አውቀዋል፣ ጨዋታዎቹ የሚከናወኑበትን ቦታ አውቀናል። ስለዚህ እኛ ግን ቡድናችን ላይ ማተኮር ይኖርብናል፣ ተጫዋቾቻችን ላይ ማተኮር ይኖርብናል፣ እንዴት እንደምንጫወት ማተኮር ይኖርብናል ሲሉ አስተያየታቸውን ሰጥተዋል እና ሌሎች ሌሎች ነገሮችን ወደኋላ ልንል ይገባልና ዋናው ነጥቦችን ማግኘት ላይ ትኩረታችንን ልናደርግ ይገባል ሲሉም እንዲሁ አስተያየታቸውን ሰጥተዋል። ወደ አጫጭር መረጃዎች ልለፍ። የቼልሲው የቀድሞ ባለታሪክ ተጫዋች የቼልሲው በተመለከተ እንግዲህ አስተያየት ሰጥቷል። ቶማስ ፍራንክ የብሬንፎርድ አሰልጣኝ ቼልሲ አሁን ላይ የፕሪሚየር ሊጉ ምርጡ ቡድን ነው ሲል አስተያየቱን ሰጥቷል። ኤንዞ ማሬስካ ሞሪሲዮ ፖቼቲኖን በመተካት እንግዲህ ባለፈው ሰኔ ወደ ሰማያዎቹ አሰልጣኝነት መምጣታቸው የሚታወስ ነው። በህዳር ወር ባደረጓቸው አራት ጨዋታዎችም እንግዲህ ጨዋታዎችን ሁሉንም አሸንፈው ከመሪው ሊቨርፑል በ4 ነጥብ ዝቅ ብለው ሁለተኛ ደረጃ ላይ ነው የሚገኙትና ቶማስ ፍራንክ የብሬንፎርዱ አሰልጣኝ ቸልሲ አሁን ላይ በፕሪሚየር ሊጉ ምርጡ ቡድን ነው ብዬ አስባለሁ ሲሉ አስተያየታቸውን ሰጥተዋል። እንዲያውም ከሊቨርፑልም የበለጠ በጣም ምርጥ አቋም ላይ የሚገኘው ቡድን ነው ብዬ ነው የማስበው ሲሉ አስተያየታቸውን ሰጥተዋል። ሊቨርፑል የፕሪሚየር ሊጉ መሪ ቢሆንም ነገር ግን ለእኔ ቸልሲ በጣም ምርጥ አቋም ላይ ነው የሚገኘው። በጣም አስደናቂ እግር ኳስ ነው የሚጫወቱት። በጣም በጥሩ መልኩ በአሰልጣኙ እየተመሩ ነው የሚገኙት። ኢንዞ ማሬስካ በጣም ድንቅ ስራ ሰርቷል ሲሉ ነው እንግዲህ የብሬንፎርዱ አሰልጣኝ ቶማስ ፍራንክ የተናገሩት። ይቅርታ። ስለዚህ ከእነሱ ጋር የምናደርገው ጨዋታ በጣም ፈታኝ ይሆናል ሲሉም ነው አስተያየታቸውን የሰጡትና ጠንካራ ፉክክር ያለው ጨዋታ ይኖረናል ሲሉ ነው እንግዲህ ነገ የሚያደርጉትን ጨዋታ አስመልክቶ የብሬንፎርዱ አሰልጣኝ ቶማስ ፍራንክ የተናገሩት። ቼልሲ በተለይ ጨዋታዎችን የሚያሸንፍበት መንገድም እጅግ በጣም አስደናቂ ነው፣ በቡድን ውስጥ ያለው ውህደት በጣም አስደናቂ ነው ሲሉም ቶማስ ፍራንክ አስተያየታቸውን ሰጥተዋል። ኤንዞ ማሬስካ በጣም ምርጥ ስራ እየሰራ ነው የሚገኘው፣ የእሱም የአሰልጣኝ ቡድን አባላትና በጣም ፈታኝ ነው የሚሆኑብን ሲሉ አስተያየታቸውን ሰጥተዋል። ቼልሲ በተለይ ወደፊት ሲሄድ በጣም በርካታ አማራጮች ያሉት ቡድን ነው ሲሉም ነው ቶማስ ፍራንክ የተናገሩት። በአጥቂ መስመሩ ላይ ያሉት የተጫዋች አማራጮች እጅግ በጣም አስደናቂ ነው ሲሉም አስተያየታቸውን ሰጥተዋል። በጣም ምርጥ አቋም ላይ የሚገኙ፣ ምርጥ የዓለም ምርጥ ደረጃ ላይ የሚገኙ ተጫዋቾች በሜዳው ዙሪያ ሁሉ አሉና ለእኛ በጣም አስቸጋሪ ጨዋታ ይሆንብናል ሲሉም ቶማስ ፍራንክ አስተያየታቸውን ሰጥቷል። እነሱ ይህን ጨዋታ ለማሸነፍ ትክክለኛው ትልቅ ግምት የተሰጣቸው ቡድን ናቸው ሲሉም አስተያየታቸውን ሰጥቷል። እኛ ለመፎካከር የምንችለውን ሁሉ እናደርጋለን ሲሉም ነው አስተያየታቸውን የሰጡት። ከነገው የማንቸስተር ደርቢ ጨዋታ አስቀድሞም እንዲሁ ፔፕ ጋርዲዮላ አስተያየታቸውን ሰጥቷል። ፔፕ ጋርዲዮላ በተለይ አሁን ላይ ከእንቅልፍና አንዳንድ ከምግብ መውሰድ ጋር በተገናኙ ችግሮች ቢኖሩብኝም በጥሩ ጤንነት ላይ ነው የሚገኘው ሲሉ አስተያየታቸውን ሰጥተዋል። በቻምፒየንስ ሊጉ ባለፈው ረቡዕ በጁቬንቱስ 2-0 መሸነፋቸው የሚታወስ ነውና ይህን ተከትሎ በተለይ በአሰልጣኙ ጤና ላይም ተከታታይ ሽንፈቶች እንግዲህ ጫና አድርሶባቸዋል የሚሉ መረጃዎች ሲወጡ እንደነበር የሚታወስ ነው። አሰልጣኙ ግን ተከታታይ ያሉት ሁኔታዎች እጅግ በጣም አስቀያሚ ናቸው። ለመተኛት በጣም ተቸግሬያለሁ፣ አመጋገቤም ቀንሷል። ከዛ ውጭ ግን ሌላ የጤና እክል አልገጠመኝም ሲሉ አስተያየታቸውን ሰጥተዋል። ማንቸስተር ሲቲ እንግዲህ ባለፉት 10 ጨዋታዎች በአንዱ ብቻ ነው ያሸነፈውና በተለይም ፔፕ ጋርዲዮላ ቡድናቸው በጣም ማሽቆልቆሉ ምክንያቱን ተናግሯል። የዓለም ምርጡ ወይም የባላንዶር አሸናፊው ሮድሪን ሳንይዝ እንዲሁም ባለፈው ዓመት የፕሪሚየር ሊጉ ምርጥ ተጫዋች የተሰኘውን ፊል ፎደንን ሳንይዝ ነው እየተፎካከረ የምንገኘውና ሰዎች ያንን መዘንጋት የለባቸውም የሚል አስተያየትም ትላንትና እንግዲህ ከማንቸስተር ሲቲ እና ማንቸስተር ዩናይትድ ጋር በተገናኘ በሰጡት ጨዋታ አስተያየት ላይ ተናግሯል እና አሁን ላይ ግን በጥሩ ጤንነት ላይ ነው የምንገኘው። ምናልባት የምግብ አወሳሰድ ነው እንጂ ከዛ ውጪ ምንም አይነት የጤና ጉዳት አልደረሰብኝም ሲሉ አስተያየታቸውን ሰጥተዋል። በጥሩ ሁኔታ ላይ ነኝ ሲሉም ነው የተናገሩት። በስራዬ ላይ እንግዲህ ሁልጊዜም የተሻለ ነገር ማድረግ እፈልጋለሁ፣ ነገር ግን አንዳንዴ በፈለግኳቸው መንገድ ሁኔታዎች አይሆኑም። በጣም ጥሩ ጊዜዎች አሉ፣ አስደሳች ጊዜዎች አሉ፣ ከዛ ደግሞ በጣም አሳሳቢ ነገሮች ይሆናሉ ሲሉ አስተያየታቸውን ሰጥተዋል። እንደ ማንኛውም ሰው እንግዲህ ሁኔታዎችን ተቋቁሜ ማለፍ ይኖርብኛል ሲሉም አስተያየታቸውን ሰጥተዋል። ጋርዲዮላ በተለይ ቡድናቸው በመከላከሉ በኩል ስህተቶችን መቀነስ እንደሚኖርበትም አስተያየታቸውን ሰጥተዋል እና ከነገው ጨዋታ ጋር በተገናኘ ስህተቶችን በተለይ በተከላካይ መስመሩ ላይ የሚሰሩ ስህተቶችን ለመቀነስ ቡድናቸው ጥረት እንደሚያደርግም አስተያየታቸውን ሰጥተዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከነገው ጨዋታ ጋር በተገናኘ አስተያየታቸውን ሰጥተዋል። የምናተኩረው የራሳችን ችግሮች ላይ ነው ሲሉ ሩበን አሞሪም በሰጡት አስተያየት ተናግረዋል። በእሁዱ ጨዋታ የሲቲን ችግሮች ላይ ማተኮር አልፈልግም ሲሉ ፖርቹጋላዊ አሰልጣኝ ተናግረዋል። ጠንካራ ቡድን ነው የምንገጥመው፣ የራሳችን ችግር ላይ እናተኩራለን ሲሉ ተናግረዋል። የራሳችን ብዙ ችግሮች አሉብን ያሉት አሰልጣኙ እሁድ ጨዋታውን ለማሸነፍ ማድረግ ስላለብን ነገር ላይ ነው ማተኮር ያለብን ሲሉ ተናግሯል። ማንቸስተር ሲቲ የጋርዲዮላ ተተኪ ለማድረግ አናግሯቸው እንደሆነ የተጠየቁት ሩበን አሞሪም ምንም ንግግር አልነበረም፣ ዩናይትድ ሲጠይቀኝ ቆም ብዬ አላሰብኩም ሲሉም እንዲሁ ምላሻቸውን ሰጥተዋል። ፔፕ ጋርዲዮላ ሩበን አሞሪም ትልቅ ነገር ይሰራል ሲሉም እንዲሁ አስተያየታቸውን ሰጥተዋል። ሩበን አሞሪም በማንቸስተር ዩናይትድ ጥሩ ነገር ያደርጋል በምለው ነገር እርግጠኛ ነኝ ሲሉ አስተያየታቸውን ሰጥተዋል። በጥር ምንም ተጫዋች ማስፈረም አልፈልግም ሲሉም ፔፕ ጋርዲዮላ እንዲሁ አስተያየታቸውን ሰጥተዋል። የተጎዱ ተጫዋቾቼ እንዲመለሱ ነው የምፈልገው፣ በነበሩን ተጫዋቾች ብቀጥል ደስ ይለኛል ሲሉም አስተያየታቸውን ሰጥተዋል። የማንቸስተር ደርቢ የእግር ኳስ ግጥሚያ ብቻ ነው፣ ከሁሉም ጨዋታዎች እኩል ነጥብ ነው የሚገኝበት። ምናልባት ለደጋፊዎቹ ስሜታዊ ጨዋታ ሊሆን ይችላል ሲሉ አስተያየታቸውን ሰጥተዋል። ባለፉት ጨዋታዎች በተጫወትንበት መንገድ ደስተኛ ነኝ፣ ነገር ግን ግቦችን ማስቆጠር እንዲሁም በደንብ መከላከል ያስፈልገናል ሲሉም ነው ስፔን አሰልጣኝ ፔፕ ጋርዲዮላ የተናገሩት። በተለይ ተጫዋቻቸው ካይል ዋከር ላይ የደረሰውን የዘረኝነት ጥቃትን አውግዘዋል። የዘረኝነት ጥቃት ተቀባይነት የለውም፣ እሱ ስለሆነ ሳይሆን ማንም ሰው ላይ መደረግ የለበትም፣ ክለቡ ከጎኑ ይቆማል ሲሉም ነው ፔፕ ጋርዲዮላ እንግዲህ ተጫዋቻቸው ላይ የደረሱትን እንግዲህ የዘረኝነት ጥቃት ያወገዙት ማለት ነው።